ሳትቀድመኝ መቅደም አለብኝ። አክስቴ በዚህ ሰዓት ታስፈልግኛለሽ። ከተሳካ ሽማግሌ ያለውን እንዳያደርግ ማድረግ፣ ካልተሳካ ደግሞ ቀድሜ ከዚች ቤት ሹልክ ማለት። ቆይ አክስቴ ልደውልላት። እቻ አሮጊት ከእሷም ብሶ ማይክሮፎኑ። ወንድሜ።
ወይ አሁን እንዴት ነሽ? ተሻለሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። ያና ሕክምና እኮ ድሮም የተዋጣለት ነው።
የሀና ነገር
ያና ሕክምና እኮ ድሮም የተዋጣለት ነው።
የሀና ነገር ግን በጣም ይገርመኛል።
እንዴት?
የነካችው ሁሉ ነገር ይሳካላታል።
እርግብ እያሾፍሽን አይደል?
አረ መች አሾፍኩኝ። እሷ ነች ያዳነችሽ ብላችሁኝ የለ?
እሱን ታዩና ግን እንደዚህ ያደረጉሽን ሰዎች ታውቂያቸዋለሽ?
ምን ያደረገኝ? ምንም አልሆንኩም እኮ።
ማለቴ የመታሽን ለማለት ፈልጌ ነው።
እሱን ነው እንዴ? የሀና አባት ነዋ።
ኧረ እሳቸው በፍጹም እንደዚህ ያደረጉ።
ያቺ ቆሞ ቀር እህትንም ስነግራት እንደዚህ ነበር ያለች።
እርግብ ስርዓት ያዥ እንጂ ሰላም ነው ቆሞ ቀር ያልሽው?
ምን ነው ሰላም ቆሞ ቀር አይደለችም እንዴ?
ሰምኛለሽ እማዬ፣ አባዬ፣ አያቴ እንደፈለግሽ ማድረግ ትችያለሽ። ዋጋ ካወጡልሽም ወስደሽ ሽጫቸው።
ምናሴ አነክኝ እኮ።
ሰላምን እስከ ዛሬ ከፍ ዝቅ አድርገሽ ስትናገረ ዝም ያልኩሽ ፈርቼሽ እንዳይመስልሽ እርግብ።
ኧረ በእናትህ በፈጠረ ገደልከኝ እኮ።
ከዚህ በኋላ ሰላም አይደለም ክፉ ቃል ልትናገር ቀና ብለሽ ስታይ እገልሻለሁ። እርግብ ሰማሽኝ አይደል እርግብ?
ገሎኝ ነበር እኮ። ምን አይነት ሰይጣን የሆነ ቤተሰብ ነው። አንድ ደህና ሰው እንኳን የለውም።
እንዴት ዋላችሁ?
አባዬ።
እንዴ ምን ነው ግራ የተጋባሽ ትመስያለሽ?
እንዴ እንዴት ግራ ልጋባ እትዬ?
በይ ሀኒዬ፣ አሁን አባትሽ እግር ስር ውደቂና ይቅርታ ጠይቂ።
የምሮትን ነው እትዬ?
እግሩ ላይ ውደቂና ይቅርታ እንደሚያደርግልሽ ሞክሪው። ይቅርታ የሚያደርግልሽ ከሆነ አብረን እናያለን።
አባዬ አባዬ እባክህን ይቅር በለኝ፣ ይቅርታ አድርግልኝ አባ።
ትንሽ እስኪ።
አባዬ እውነት ይቅርታ አደረግክልኝ?
እንዴት አላደርግልሽ? አለሜ እኮ ነሽ።
አባዬ እኔ እኮ ተስፋ ቆርጠ የተውከኝ መስሎኝ ልሄድ ነበር።
ወዴት ነው የምትሄጂው?
አባዬ በእኔ ተስፋ ከቆረጠ ወደ ደሴ መሄዱ አይቀርም ብዬ እኔም ወደዛ ልሄድ ነበር።
ወላጅ እኮ በልጁ ምንም ቢከፋው መጨከን አይችልም።
እሱንማ እስከ ዛሬ አባዬ የተወኝ መስሎኝ ነበር።
እኔም ሆንኩ እነ ምናሴ ምንም ይፈጠር ምንም በእናንተ መካከል መግባት አንፈልግም።
እናንተ እኮ ምንም አላደረጋችሁም። እኔ ነኝ በራሴ ጊዜ አባዬን ያስቀየምኩት።
በእኛ ምክንያት ነው የተናገርሽው። ሀኒዬ፣ አንቺ እኮ በጣም ጠንካራ ልጅ ነሽ። እኔ እንኳን ካወቅኩሽ ጀምሮ በጣም ከባባድ ችግሮችን እኮ አልፈሻል።
አዎ ሀንዬ፣ እናትሽ ትክክል ናት። ዝም ብዬ ነው ቸኩዬ የፈረድኩብሽ። ለምን እንደዛ እንዳልሽ ማወቅ ነበረብኝ።
አባዬ እናትሽ ነው ያልከው?
አዎ፣ እኔ እናትሽ አይደለሁም እንዴ?
አዎ እሱማ እናቴ ነዎት።
በይ ነይ፣ እኔንም እቀፊ። ከዛ ደግሞ ቁጭ ብለን እንጫወታለን።
ተቀመጥ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እሺ ሀኒዬ፣ እነ ሰላም ስለ አንቺ ሽሮ አውርተው አይጠግቡም። ታዲያ ምን አለበት እኔን ስታቀምሽ?
እንዴት ይሄ በደስታ ነው። ቆይ እንዲያውም ስራ።
እሺ።
የክፍላችን አጥር ትመስልሽ ቅር ይልሻል።
እንዴት ስራ ከየት መጣክ?
እየተከተልኩሽ ነበረ። አላየሽኝም እንዴ?
ኧረ አላየሁትም።
ከሰላም ጋር እኮ ስለነበራችሁ ላለመረበሽ ብዬ ነው አልተቀላቀልኳችሁ። ብሸኝሽ ቅር አይልሽማ?
ቅር አይለኝም፣ እንደውም ደስ ይለኛል።
ከሰላም ጋር ይሄን ያህል ትቀራረባላችሁ ማለት ነው?
ያው የአንድ ክፍል ተማሪ አይደለም መቀራረባችን መች ይቀራል?
እንደ አንድ ክፍል ተማሪ ስለሆንን ብቻ መቀራረብ አለ ማለት ነው?
አዎ እንደዛ ነገር።
ለምሳሌ እኔ ከነ ሰላም ጋር አንድ ክፍል ነኝ፣ ግን እኔ አንቺ የምቀርብሽን ያህል አልቀርባቸውም።
ለነገሩ ትክክል ነህ። ሰላም ዛሬ ደብሯት ሳያት ምን ሆነሻል ብዬ ስጠይቃት በዛ የተነሳ ነው።
ግን እኔ አንቺ የምቀርብሽን ያህል አልቀርባቸውም።
ለነገሩ ትክክል ነህ። ሰላም ዛሬ ደብሯት ሳያት ምን ሆነሻል ብዬ ስጠይቃት በዛ የተነሳ ነው አብረን የዋልነው።
ዛሬ ብቻ መስሎሽ ነው? ሰሞኑን እኮ ጥሩ ስሜት ላይ አይደለች።
እንዴ ቆይ አንተ ትምህርቱን ትተህ እሷን ስትከታተል ነው እንዲህ የምትውለው?
ምን ነው ብከታተላት ምን ችግር አለ?
አረ ችግር የለውም።
አረ ስቀልድሽ ነው። ሰላም class ኡ ተጫዋች ልጅ ነች። ሰሞኑን ግን እንደዛ አልነበረችም።
ለነገሩ ትክክል ነህ። ከሀና ጋር ትንሽ ሳይጋጩ አይቀሩም።
ምን ነው ምን ሆነው?
እኔም አላውቅም። ብቻ ለዛ ነው ጥሩ ስሜት ላይ ያልሆነችው።
ለዛ ነው ሀና ሰሞኑን class ያልመጣችው።
እንዴ ቆይ አንተ ስለ ሰላም ትጠይቀኝ ነው እንዲ አሯሩጠህ ያዝከኝ?
አረ እኔ አንድ ላይ ስላየኋችሁ ገርሞኝ ነው።
ቀርበህ ብታያት እንዴት ደስ የምትል ልጅ መሰለችክ።
እና ምን ችግር አለው? አንቺ ታቀራርቢናለሽ።
ደስ ይለኛል። እና class አሪፍ ነው?
Class አሪፍ።
አይ ጥሩ።
ፈተና እንዴት ነው?
ምንም አይልም።
እንዴት አመሸሽ የኔ ልጅ? ምን አድርገሽን ነው ደግሞ የምትረብሽኝ?
ተው አባዬ፣ ሂድ አንተ ተጫወት።
እርግብ ምን ሆነሻል?
ምንም አልሆንኩም።
እህቱን ይቅርታ ጠየቀ ብለሽ እንደዚህ መቶኝ ምንድን ነው?
ቆይ ግን እዚህ ቤት ምን እየተካሄደ ነው? ምን ጉድ ነው? ምናሴን ምን ያህል እንደምሳሳለት ታውቃለህ አይደለም?
የሰው ፍጹም ባይኖረው ምናሴ ግን ፍጹም ነው።
እማዬን፣ አያቴን፣ አባቴ የምትናገር ችግር የለውም ነበር።
እንዳረብሽሽ ከፈለግሽ መኝታ ቤቱን ለቀሽ ውልቅ።
በገዛ ቤታችሁ ነፃነታችሁን አጣችሁ።
ይኸውልህ ምናሴ፣ አንድ ነገር ለማድረግ ያስቤያለሁ። ለዛም ደግሞ እናትህ እኔ እርግብን ልጅ አድርጌ መቀበሌን ማሳመን አለብኝ።
ገኘ እንዴ?
ምናሴ ግን ፍጹም ነው።
እማዬን፣ አያቴን፣ አባቴ የምትናገር ችግር የለውም ነበር።
እንዳረብሽሽ ከፈለግሽ መኝታ ቤቱን ለቀሽ ውልቅ።
በገዛ ቤታችሁ ነፃነታችሁን አጣችሁ።
ይኸውልህ እኔ እርግብን ልጅ አድርጌ መቀበሌን ማሳመን አለብኝ። ለዛ ነው እሺ እንደዚህ ያደረግኩት።
እኔ ምንም አልገባኝ የምትለኝ ነገር።
እኔ የምልህ ፎቶ ተገኘ እንዴ?
አይገኝም ብለሽ ተጠራጥረሽ ነበር።
ሀናን ሜላት ሳታውቅ ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ከአሁን በፊት እንደዚህ አይነት ምርመራ አድርጋችሁ ነበር?